አርእስተ ዜና። ኢትዮጵያና ሶማሊያ በቱርክ የመግባቢያ ስምምነት ፈርመዋል። ሶማሊያም ኢትዮጵያ የባህር በር እንደምታገኝ ተስማምታለች። የስምምነቱን ዝርዝር ጉዳዮች ይዘናል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ወደ ኢትዮጵያ ሊመጡ መሆኑ ተሰምቷል። በጅቡቲና ኢትዮጵያ ጉብኝት የሚያደርጉት ማክሮን በኢትዮጵያ ቆይታቸው ምን ይጠበቃል የሚለውን ነግራችኋለን። የሕዝብ ተወካዮች ምክር ቤት አባላት በእስር ላይ የሚገኙትን አቶ ክርስቲያን ታደለን ጠይቀዋል። አቶ ክርስቲያንም ለምክር ቤት አባላቱ ጥያቄ ማቅረባቸው ተሰምቷል። አቶ ክርስቲያን ምን አሉ የሚለውንም ይዘናል። የጁባላንድ ወታደሮች ከሶማሊያ ወታደሮች ጋር መታኮሳቸው ተሰምቷል። በሁለቱ አካላት ግጭት የተነሳ ወደ ኬንያ የሸሹ የሶማሊያ ወታደሮች መኖራቸውም ታውቋል። ሁለቱን ኃይሎች ምን አጣላቸው የሚለውንም በዝርዝር እንመለከተዋለን። በጋዛ የተኩስ አቁም እንዲደረግ ሀገራት ጠይቀዋል። በሶሪያ ጥቃት እየሰነዘረች የምትገኘው እስራኤል በጋዛም ጥቃቶችን እየፈጸመች ነው። ዝርዝሩን ይዘናል። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ለቀኑ የያዝናቸውን ዜናዎች ወደ እናንተ እናቀርባለን። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ነው። ኢትዮጵያና ሶማሊያ በመካከላቸው ተፈጥሮ የነበረውን አለመግባባት ለመፍታት ከስምምነት ደረሱ። በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አሸማጋይነት በአንካራ በተደረሰው ስምምነት ላይ የሶማሊያን የግዛት አንድነት ባከበረ መልኩ ኢትዮጵያ የባህር በር በምታገኝበት ሁኔታ ላይ ሁለቱ ሀገራት መስማማታቸው ተገልጿል። ጠቅላይ ሚኒስትር አብይ አህመድና ሐሰን ሼክ መሐመድ በአንካራ ተገኝተው ችግሮቻቸውን ለመፍታት የተስማሙ ሲሆን በሚቀጥሉት 4 ወራት ውስጥ ደህንነቱ የተጠበቀ የባህር በር ኢትዮጵያ እንድታገኝ የሚያስችሉ ሂደቶችን ለማከናወን አቅደዋል። የሁለቱ ሀገራት አለመግባባትና የቃላት ቁርሾ የጀመረው ከ11 ወራት በፊት ኢትዮጵያ የባህር በር በምታገኝበት ሁኔታ ላይ አዲስ አበባና ሀርጌሳ ስምምነት መፈጸማቸውን ተከትሎ ነበር። በዚህም በሶማሊያ ለሚገኙ የኢትዮጵያ ሰላም አስከባሪ ኃይሎች እውቅና ከመንፈግ ጀምሮ በርካታ ዘመቻዎችን ሞቃዲሾ ስታከናውን ከርማለች። በሁለቱ ሀገራት መካከል የተፈጠረውን አለመግባባት ለመፍታት ከዚህ በፊት የውጭ ጉዳይ ሚኒስትሮች ተሳታፊ የሆኑበት ንግግር በዚያው ቱርክ መደረጉ ይታወሳል። በተያያዘ ዜና የሶማሌ ክልል ፕሬዚዳንቱ ሙስጠፌ መሐመድ የሶማሌላንዱ አዲስ ተመራጭ ፕሬዚዳንት በዓለ ሲመት ላይ ለመገኘት ወደ ሀርጌሳ ማቅናታቸው ተገልጿል። ከጠቅላይ ሚኒስትር አብይ አህመድ ጋር የመግባቢያ ስምምነት የተፈራረሙትን የቀድሞውን የሶማሌላንድ ፕሬዚዳንት ሙሴ ቢሂን በማሸነፍ አዲሱ የሶማሌላንድ ፕሬዚዳንት ሆነው የተመረጡት አብዱራህማን ሙሐመድ አብዱላሂ በዓለ ሲመት ዛሬ ይከናወናል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በቀጣዩ ሳምንት አዲስ አበባ ሊገቡ እንደሚችሉ ተሰምቷል። ፕሬዝዳንቱ በሚያደርጉት ጉዞ ከኢትዮጵያ ባሻገር ጅቡቲንም እንደሚጎበኙ ነው የተነገረው። ፕሬዝዳንቱ በሁለቱ ሀገራት የ3 ቀን ቆይታ ይኖራቸዋል ተብሎ እንደሚጠበቅ አፍሪካን ኢንተለጀንስ ዘግቧል። ማክሮን ከመጪው ሳምንት አርብ ጀምሮ ለተከታታይ 3 ቀናት በጅቡቲና ኢትዮጵያ በሚኖራቸው ቆይታ ምን ሊሰሩ እንደሚችሉ በይፋ የወጣ ዝርዝር መረጃ የለም። በሰሜኑ የኢትዮጵያ ጦርነት ከመቀስቀሱ በፊት ሀገራቸው ፈረንሳይ ለኢትዮጵያ የባህር ኃይል ማጠናከሪያ የሚውል የ100 ሚሊዮን ዶላር ስጦታና ብድር ለማድረግ ቃል ገብታ ነበር። ሆኖም ጦርነቱ መቀስቀሱን ተከትሎ ፈረንሳይ ቃል የገባችውን ገንዘብ ማገዷ የሚዘነጋ አይደለም። የኢማኑኤል ማክሮን ከ5 ዓመታት ወዲህ ለመጀመሪያ ጊዜ መምጣት ያገዱትን ገንዘብ ሊፈቅዱ ስለመሆኑ ወይም አለመሆኑም የተሰማ ጉዳይ የለም። ከሕዝብ ተወካዮች ምክር ቤት የሕግና ፍትህ እንዲሁም አማካሪ ኮሚቴ የተውጣጡ አባላት ያለመከሰስ መብታቸው ተነስቶ በእስር ላይ የሚገኙትን የምክር ቤት አባላት አቶ ክርስቲያን ታደለና ዶክተር ጫላ ዋታን ጎብኝተዋል። የሽብር ወንጀል ክስ የተመሰረተባቸውና የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ በመሆን ሲያገለግሉ የነበሩት አቶ ክርስቲያን ታደለም ከምክር ቤቱ አባላት ጋር መወያየታቸው ተነግሯል። አቶ ክርስቲያን በሽብር ክስ ከተመሰረተባቸውና ቃሊቲ ማረሚያ ቤት ውስጥ ከሚገኙ ሰዎች ጋር ጠበቃቸውን በጋራ ማግኘት ሲፈልጉ ተጨማሪ ሰዓት እንዲፈቀድላቸው መጠየቃቸውም ተሰምቷል። በማረሚያ ቤቱ ከመጽሐፍት አቅርቦትና ከስፖርት ማዘውተሪያ ጋር የተያያዙ ችግሮች መኖራቸውንም አቶ ክርስቲያን ጠቁመዋል። የቡሌ ሆራ ዩኒቨርሲቲ ፕሬዚዳንት የነበሩትና ከሙስና ጋር በተያያዘ ያለመከሰስ መብታቸው ተነስቶ ቅሊንጦ ማረሚያ ቤት ውስጥ የሚገኙት ዶክተር ጫላ ዋታ ከመድኃኒት አቅርቦት እንዲሁም ከምግብ መጠንና ጥራት ጋር የተያያዙ ችግሮች መኖራቸውን አንስተዋል። የቋሚ ኮሚቴ አባላቱ በእስር ላይ የሚገኙ ሁለቱ የምክር ቤት አባላት ያነሱላቸውን ጥያቄዎች አስመልክቶ ከማረሚያ ቤቶቹ የአስተዳደር አካላት ጋር መፍትሄ በሚሰጥበት ሁኔታ ዙሪያ መወያየታቸውን የሕዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ አስፍሯል። የቋሚ ኮሚቴ አባላቱ በማረሚያ ቤቶቹ የነበራቸውን ቆይታ የሚያሳዩ ምስሎች ይፋ ቢደረጉም በምስሎቹ ላይ አቶ ክርስቲያን ታደለ አልታዩም።
በአማራ ክልል በግጭት ውስጥ ያሉ የጤና ተቋማት የመድኃኒትና የሕክምና ቁሳቁስ እጥረት እንደገጠማቸው የአማራ ክልል የሲቪል ማህበራት ህብረት አስታወቀ። ህብረቱ በርካታ ነፍሰ ጡር እናቶች በቤታቸው ለመውለድ ተገደዋልም ብሏል። ወደ ጤና ተቋማት የሚሄዱ እናቶችን ለማዋለድ የሚያስፈልጉ መድኃኒቶችና የሕክምና ቁሳቁሶች እጥረት በመኖሩ አዋላጅ ነርሶች በፌስታል እናቶችን ለማዋለድ መገደዳቸውን የህብረቱ ስራ አስኪያጅ አቶ ንጋቱ ደስታ ለሀገሬ ቴሌቪዥን ተናግረዋል። ከችግሩ ስፋት አንጻር የእናቶች ሞት እንደሚኖርም ጠቁመዋል። አያይዘው ምን ያህል እናቶች በወሊድና በሕክምና እጦት እንደሞቱ ለማረጋገጥ ጥናቶች እንደሚያስፈልጉ ገልጸዋል። አቶ ደስታ በክልሉ ባለው የጸጥታ ስጋት የተነሳ በርካታ መንግስታዊና መንግስታዊ ያልሆኑ ድርጅቶች ለጤና ተቋማቱ የሚያደርጓቸው ድጋፎች መቅረታቸውን ያስረዱ ሲሆን ህብረተሰቡ ተገቢውን የጤና አገልግሎት እንዲያገኝ ድጋፍ እንዲያደርጉም ጥሪ አቅርበዋል። በሪል ስቴት ዘርፉ ላይ የተጣለው የንብረት ታክስ ቅሬታ ቀረበበት። የተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዲሱ የንብረት ታክስ ረቂቅ አዋጅን ከሚመለከታቸው ባለድርሻ አካላት ጋር ታህሳስ 2 ቀን 2017 ዓ.ም ውይይት አካሂዶበታል። የንብረት ታክስ አዋጁ ከያዛቸው ድንጋጌዎች አንዱ የሪል ስቴት ዘርፉ ላይ የንብረት ታክስ የሚጥል ቢሆንም በምክር ቤቱ ቅሬታ ቀርቦበታል። መንግስት በሪል ስቴት ዘርፉ ላይ ለመጣል ያቀደው የንብረት ታክስ መቅረት እንዳለበትም ባለድርሻ አካላት ምክረ ሀሳብ ሰጥተዋል። ለዚህ ደግሞ የሪል ስቴት አልሚዎች ይህንን ታክስ እንዲከፍሉ የሚደረግ ከሆነ ተደራራቢ ታክስ እንዲከፍሉ የሚገደዱ ይሆናል በሚል እንደሆነ ተሰምቷል። የሪል ስቴት ልማቱ አቅርቦት እጅግ ወደ ኋላ የቀረና የህዝቡን ፍላጎት የማያሟላ በመሆኑ በዋጋም ደረጃ ሁሉንም ማህበረሰብ ያማከለ አለመሆኑ በተደጋጋሚ ቅሬታ ሲነሳበት ይስተዋላል። የጁባላንድ ወታደሮች በሶማሊያ ፌዴራል መንግስት ጦር ተይዘው የነበሩ መሬቶችን እየተቆጣጠሩ መሆናቸውን የጁባላንድ የውስጥ ደህንነት ሚኒስቴር አስታወቀ። ሚኒስትሩ አደን አህመድ እንደሚሉት ወታደሮቻቸው በሶማሊያ ፌዴራል መንግስት ጦር ላይ ጉልህ የሚባል ድል መቀዳጀታቸውን አስታውቀዋል። ራስ ገዝ የሆነችው ጁባላንድ ከ2 ሳምንት በፊት ያደረገችውን ምርጫ ተከትሎ ከሶማሊያ ሪፐብሊክ ጋር የቃላት ምልልስ ውስጥ ገብታ ነበር። ሆኖም ከትላንት ረቡዕ ጀምሮ የሁለቱ ወገን ታጣቂዎች ከባድ ጦርነት ውስጥ መሆናቸው ተሰምቷል። ሁለቱ ወገኖች ጦርነቱን ማን ጀመረው በሚለው ላይ እየተወቃቀሱ ሲሆን የጁባላንድ የደህንነት አመራር የድሮን ጥቃት ያደረሰባቸው የሶማሊያ ኃይል መሆኑን ተናግረዋል። በአንጻሩ የሶማሊያ ፌዴራል መንግስት መከላከያ ሚኒስትር አብዱልቃድር መሐመድ ኑር የጁባላንድ ታጣቂዎች በታችኛው ጁባ በሚገኙ ወታደሮቻቸው ላይ ጥቃት ከፍተዋል ሲሉ ወንጅለዋል። ጦርነቱ በቀጠናው እየተንቀሳቀሰ ከሚገኘው አልሸባብ እንዲሁም ከአፍሪካ ህብረት ሰላም ተልዕኮ ኃይል የስራ ጊዜ በሚቀጥሉት 3 ሳምንታት ማብቃት ጋር ተዳምሮ ቀውሱ እንዳይባባስ ተፈርቷል። የተባበሩት መንግስታት ድርጅት በጋዛ ተኩስ ለማቆም ውይይት አድርጓል። ድርጅቱ በጋዛ ውስጥ ተኩስ አቁም ስምምነት ስለሚደረስበት መንገድ ከአባል ሀገራት ጋር ውይይት ባደረገበት ወቅት 158 ሀገራት እስራኤል በጋዛ ውስጥ ተኩስ እንድታቆም ድምፅ መስጠታቸው ተነግሯል። 9 ሀገራት የተኩስ አቁም የስምምነት ሀሳቡን የተቃወሙ ሲሆን 12 ሀገራት ደግሞ ድምፃቸውን ከመስጠት ተቆጥበዋል። አሜሪካና እስራኤል የተኩስ ማቆሙን ሀሳብ የተቃወሙ ሀገራት ሲሆኑ ሩሲያና ቻይናን የመሳሰሉ ሀገራት ተኩስ ማቆም እንደሚገባ ድምፅ ሰጥተዋል። እስካሁን በእስራኤል ሐማስ ጦርነት ከ44,000 በላይ ፍልስጤማውያን ተገድለዋል። 106,000 የሚሆኑት ደግሞ ጉዳት አስተናግደዋል። የበሽር አልአሳድን አስተዳደር ከስልጣን ያነሱት የሶሪያ አማጽያን የበሽር አልአሳድ አባትና ቀደም ሲል ሀገሪቱን በፕሬዝዳንትነት የመሩት ሐፊዝ አልአሳድን የቀብር ቦታ በእሳት ማውደማቸው ተነግሯል። የሐፊዝ አልአሳድ አስከሬን ባረፈበት ሰሜናዊ ምስራቅ ሶሪያ ውስጥ በምትገኘው ቃርዳህ የቀብር ሳጥናቸው በእሳት ሲነድ የሚያሳዩ በርካታ ምስሎችም ተለቀዋል። የፕሬዝዳንት በሽር አልአሳድ አባት ሶሪያን ለ29 ዓመታት የገዙ ሲሆን በፈረንጆቹ 2000 ሐፊዝ አልአሳድ ሲያርፉ ልጃቸው በሽር መንበሩን ተረክበው ለ24 ዓመታት ለሚጠጋ ጊዜ ሶሪያን ሲመሩ ቆይተዋል። በአሳድ የስልጣን ዘመን ግፍና በደል ተፈጽሞብናል ያሉ በርካታ ሶሪያውያን በእሳት የወደመውን የመቃብር ስፍራ ለማየት እየመጡ መሆናቸውን ቢቢሲ ዘግቧል።
ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቻይናው አቻቸው ሺ ጂንፒንግ በበዓለ ሲመታቸው እንዲታደሙ ጥሪ አቅርበዋል። በመጪው ጥር ወር አጋማሽ አስተዳደራዊ ስራቸውን በይፋ የሚጀምሩት ትራምፕ ለጥሪያቸው ከቻይና በኩል ስላገኙት ምላሽ የተሰማ ነገር የለም። የትራምፕ የይገኙልኝ ግብዣ በሁለቱ ሀያላንና ተፎካካሪ ሀገራት መካከል ይህ የመጀመሪያ ነው ሲባል ተነግሮለታል። ትራምፕ በአመራራቸው ውስጥ ለቻይና በጎ እይታ እንደሌላቸው ይነገራል። ይልቁንም ቻይናን እንደ ጠላት የሚመለከቱ እንደ ማርኮ ሩቢዮ ያሉ ግለሰቦችን ከፍተኛ ሹመት ሰጥተዋል። ከዚህም በተጨማሪ ወደ ስልጣን እንደመጡ በቻይና ምርቶች ላይ የ10% የታሪፍ ጭማሪ እንደሚያደርጉም ሲናገሩ ነበር። ትራምፕ ግብዣውን ከማቅረባቸው ቀደም ብሎ ዢ በጻፉት ደብዳቤ ሀገራቸው ቻይና በጠላትነት መተያየቱ እንደማያዋጣ እምነቷ መሆኑን ገልጸዋል።